2 ዓመታትን የፈጀው የታሪካዊው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ህንፃ ቤተ ክርስቲያን እድሳቱ ተጠናቆ ዛሬ ለምረቃ በቅቷል። ህንፃ ቤተ ክርስቲያኑን መርቀው የከፈቱት ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቀ ጳጳስ ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት ናቸው። መንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን 81 ዓመታትን ያስቆጠረ ባለ ታሪክ ቤተ ክርስቲያን እንደሆነም ይታወቃል። የቅድስት ሥላሴ ካቴድራል ቤተ ክርስቲያን በልዩ ህንፃ ቤተ ክርስቲያን ጥበቦች የታነጸና ዓለም አቀፍ ቅርስም ጭምር መሆኑ ነው የተነገረው። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ህንፃ ቤተ ክርስቲያን ጥንታዊነቱን ሃይማኖታዊ ስርዓቱን በጠበቀ መልኩ እድሳት እንደተደረገለትም ተገልጿል ማለት ነው። ቀደመ ስሙ መካነ ሥላሴ፣ በኋላ መንበረ ጸባዖት ቅድስት ሥላሴ ካቴድራል የመጀመሪያ ህንፃ ቤተ ክርስቲያን በግርማዊ ንጉሠ ነገሥት አፄ ኃይለ ሥላሴ ዘመነ መንግስት የዛሬ 81 ዓመት ጥር 7 1936 ዓ.ም ተጠናቆ ቅዳሴ ቤቱ መክበሩ የሚታወቅ ነው።